ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 68። عن أنس بن مالك رضي الله عنه قال አነስ ብን ማሊክ رضي الله عنه ባወራው ሐዲስ እንዲህ ይላል። قال النبي صلى الله عليه وسلم የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ብለዋል ይሉናል። መን ሰላ ሰላተና የእኛን ሰላት እኛ የምንሰግደውን ሰላት የሰገደ፣ ወስተቅበለ ቅብለተና እኛ ወደምንዞርበት ቅብላ ዞሮ የሰገደ፣ ወአከለ ዘቢሐተና እኛ ያረድነውን እርድ የበላ፣ ፈዛሊከ ልሙስሊሙ እሱ ነው ሙስሊም ብሎ ማለት፣ አለዚ ለሁ ዚመቱላህ ያ የአላህ ስብሓነ ወተዓላ ጥበቃ አማና ዓህድ ያለው እሱ ነው። ወዚመቱ ረሱሊሂ እንዲሁም የአላህ ስብሓነ ወተዓላ መልእክተኛ አማና ዓህድ ጥበቃ ከለላ ያለው እሱ ነው አሉ። ፈላ ቱኽፊሩላህ አላህን ስብሓነ ወተዓላን አትዳፈሩ እንዳትተውት፣ ፊ ዚመቲሂ አላህ እጠብቀዋለሁ በእኔ ጥበቃ በእኔ አማና ስር የኔ ዓህድ ቃል ያለው ነው ያለው ሰው ላይ አላህን ስብሓነ ወተዓላ ልትዳፈሩና የአላህን ቃል ልትጥሱ አይገባም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ቡኻሪ የዘገበው ሐዲስ ነው። ከዚህ ሐዲስ ብዙ የምንማረው ትምህርት አለ። ዋናው ነገር በጣም አብዛኛዎቻችን ጋር ችላ ያለው ነገር ምንድን ነው? የሙስሊምን ሙስሊምነት ለመቀበል በውጫዊ አካሉ፣ ገጽታው፣ ንግግሩ፣ ተግባሩ የምናየው በቂ ነው። ነሕኑ ነሕኩም ቢዛሂር ወላሁ የተወለ ሰራኢር። እኛ ውጫዊ ባየነው፣ ከንግግሩ በሰማነው፣ ከተግባሩ ባየነው ነው ማንነቱን የምንለየው እንጂ የውስጥ የቀልቡን ካላወቅን የልቡን ካላወቅን የሚባል ነገር የለም። የቀልቡን የውስጡን ለአላህ ስብሓነሁ ወተዓላ ነው መተው ያለብን። አንድ ሰው አላህን እወዳለሁ ካለን በቃ ይወዳል ብለን እንቀበላለን። ነብዩ ሷስን እወዳለሁ ካለን ይወዳል ብለን እንቀበላለን። እኔ ሙስሊም ነኝ ብሎ ካለን ሙስሊም ነህ ብለን እንቀበለዋለን እንጂ አይ ውሸትህን ነው፣ እኛን ለማታለል ነው፣ እውነተኛ አይደለህም፣ ጀርባህ ሌላ ነው የሚባል ነገር ከእስላም አይደለም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እና አንድ ሰው ሰላት ሙስሊም ለመባል እኛ ሙስሊሞች ዘንድ ሐታ ረሱል ጋር ማለት ሰለም ሁሉም ሙስሊም ዘንድ ሙስሊም ለመባል የሚያስፈልገው አምስት ወቅት ሰላትን መስገድ፣ ወደ ቅብላ መዞር፣ ያው የሰላት ሸርጥ ነው፣ ቅብላ ያው ነው። ወአከለ ዘቢሐተና ሙስሊሞች ያረዱትን የሚበላ ከሆነ፣ ብስሚላህ ተብሎ የታረደ የሚበላ ከሆነ ይህ ነው ሙስሊም ብሎ ማለት ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። የአላህ ጥበቃ የአላህ ከለላ ያለው ነውና ይህን ሙስሊም ሙስሊም አይደለም ብሎ ህይወቱን አደጋ ላይ መጣል፣ ክብሩን አደጋ ላይ መጣል፣ ንብረቱን አደጋ ላይ መጣል፣ ይህን ሙስሊም ይህን የሚያደርግን አካል እኔ በግሌ የምፈልገው ነጥብ በራሴ ግንዛቤ ወደምፈልገው አቅጣጫ አልመጣህልኝም ብሎ ከእስላም ውጭ ነህ ብሎ ማለት ከአላህ ጋር መጣላት ነው፣ ከረሱል ጋር መጣላት ነው ሰለላሁ ዐለይሂ ወሰለም። ሰው ነው፣ በኒ አደም ነው፣ ጥፋት አያጣም። ሙስሊም ማለት ማዕሱም፣ አንድ ሙስሊም ማዕሱም ነው ማለት አይደለም። ከወንጀል የጸዳ፣ ከጥፋት የጸዳ፣ መላይካ የሆነ በቃ እንከን የለሽ ነው ማለት በፍጹም አይደለም። ነኝ የሚል አካልም ካለ ተሳስቷል፣ ሊሆንም አይችልም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ኩልኩም ኸጣኡነ ወኸይሩል ኸጣኢነ ተዋቡን ብሎናል። ሁላችሁም ተሳሳቾች ናችሁ፣ ጥሩ ተሳሳች ብሎ ማለት ከስህተቱ አምኖ ወዳው የሚመለስ ነው ብለውናል። ስለዚህ እኔ ከስህተት የጸዳሁኝ ነኝ፣ ከጥፋት የጸዳሁ ነኝ የሚል ሰው ካለ ይህ አባባሉ በራሱ ስህተተኛ መሆኑን ይገልጻል። ወይም ደግሞ ሼኹን የኔ ሼኽ እከሌ ዓሊም፣ እከሌ ሙፍቲ፣ እከሌ ብሎ የራሱን ሼኽ ከስህተት የጸዳና እንከን የለሽ ንግግሩ እንደ ቁርአን እንደ ሐዲስ ነው በቃ ትክክል ነው ብሎ የሚያስብ ሰው ካለ ይህ አስተሳሰቡ በራሱ ስህተት ነው። ለምን አላህ በቁርአን ምን ይላል? يا ابن آدم إنكم تخطئون بالليل والنهار وأنا أغفر الذنوب جميعا فاستغفروني أغفر لكم። እናንተ የአደም ልጆች ሆይ እናንተ ቀን ማታ ሁሌ ስህተት እንደፈጸማችሁ ነው፣ እኔ ግን ወንጀል ማሪ የሆንኩኝ ጌታ ነኝና ማረኝ በሉኝ ይላል አላህ ሱብሓነሁ ወተዓላ። ስለዚህ የሰው ልጅ ሲባል በጥቅሉ ምንድነው? ኸጣእ ነው፣ ስህተተኛ ነው። አውቆ ሊሳሳት ይችላል፣ ሳያውቅ ሊሳሳት ይችላል፣ ሊረሳ ይችላል፣ ሰው ሊያሳስተው ይችላል፣ ሊመሳሰልበት ይችላል። ስለዚህ ምንድነው መፍትሄ መሆን ያለበት? እነዚህ ሁሉ ስህተቶቹ ከእስላም ውጭ እንዲሆን አያደርጉትም፣ ከእስላም ውጭ ነህ አያስብሎትም። ከእያንዳንዳችን ምን ይጠበቃል? እንደ ግል ስንመለከተው ተሳስቷል ብለን ያሰብነን ሰው ለመሳሳቱ መጀመሪያ መረጃ ይኑረን ከቁርአን ከሐዲስ።
ያ አካል ስህተት ነው ብለን ያልነው ነገር እውነትም ስህተት ነው ወይ? በቁርአን መረጃ በሐዲስ መስረጃ እንጂ በግል በኔ ምልከታ አይደለም፣ ወይም በኔ ሼክ ምልከታ አይደለም፣ ወይም በኔ group በኔ ጀማዓ ምልከታ አይደለም። በቁርአን በሐዲስ ደሊል መነሻነት ያ ሰውዬ ጋር ስህተት ነው ብዬ ያልኩት ነገር ስህተት መሆኑ ማረጋገጥ ነው ካልኩኝ ያን መረጃን ይዤ ያ ሰው ጋር ሄዳለሁኝ። ይህን ስህተት ለምን ፈጸምክ ተመለስ ብዬ እመክረዋለሁ። ቁርአኑን ጠቅሼ ሐዲሱን ጠቅሼ የዛኔ እሱ ረስቶ ከሆነ ጀዛከላ ኸይር ብሎ ስላስታወስ ነው ያመሰግንናል። የማያውቀው ከሆነ እውቀት እንሰጠዋለን። ተገዶ ከሆነ ተገድጄ ነው ይለናል። ነፍሴ ያሸንፋው ከሆነ ምን ላድርግ ተቸግረን ዱዓ አድርግልኝ ሊለን ይችላል። ሌላ መረጃ ካለው ደግሞ ይነግራል። ወይም ደግሞ እኛ የኛ ግንዛቤ ስህተት ከሆነ አይ ተሳስተሃል፣ ይሄ እኔ አላደረኩኝም፣ እኔ ይሄን አልሰራውም ብሎ እኛኑ ሊያርመን ሊያስተካክል ይችላል። መሆን ያለበት የሆኖ ሳለ ግን እኔ በግል ምልከታዬ ስህተት ነው ያልኩትን ነገር ሰዎች ለምን አልተጠነቀቁም? እኔ በግል ምልከታዬ ትክክል ነው ያልኩትን ነገር ሰዎች ለምን አልተገበሩም ብዬ እነዛን ሰዎች ከእስላም ማወጣ ከሆነ የኔ ጦርነት ከማን ጋር ነው? ከአላህ ጋር ነው። የኔ ጦርነት ከረሱል ጋር ነው። ሰለም አላህ ልንፈራ ይገባል። ምክንያቱም ነብዩ ሰለም ሰላትን የሰገደ ወደ ቅብላ የዞረ ሙስሊሞች ያረዱትን የበላ ሰው የሙስሊም ሐቅ አለው። ለሁማ በሌላ ዘገባ ይላሉ ለሁማ علينا وعليه لهما لنا وعليه ما علينا ይላሉ። ለሙስሊም ያለው መብት ሁሉ ለሱ አለው፣ በሙስሊሞች ላይ ያለ ግዴታ ሁሉ በሱም ላይ አለበት ይላሉ። በማን አምስት አውቃት ሰላት የሰገደ ወደ ቅብላ ዞሮ የሰገደ ሙስሊሞች ያረዱትን የበላ ይህን ካገኛችሁ በቂ ነው። ከዛ ውጭ ያለው መማማር ነው፣ መመካከር ነው። አዲኑ ነሲሐ በነሲሐ በመመካከር መፍታት እንጂ አንተ ሙስሊም አይደለም ብሎ ማለት በፍጹም። አንድን ሙስሊም ምን ይላል ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው መን ቃለ ለአኺህ ያ ካፊር፣ አንድ ሙስሊም ወንድሙን አንድ ወንድሙን እኔ ሙስሊም ነኝ እያለ ካፊር ነህ ብሎ ያለ ሰው አሉ ይህ ቃል አየር ላይ አይወድቅም። እውነትም እንደተባለው ያ ሰው አላህ ዘንድ ካፊር ሊሆን ይችላል። ካልሆነ ግን ባዩ ጋር ተመልሶ ይመጣል ይላሉ። አላህ ጋር ይሁን አይሁን አላህ ነው የሚያውቀው። ካልሆነ ግን ወደ ራሴ ነው ተመልሶ የሚመጣው ኩፍር የሚለው ቃል በእርግጠኝነት የአላህ መልእክተኛ ተናግረዋልና። ስለዚህ ሰውን ካፊር ነህ ከማለት ስም ጠርተን እከሌት ካፊር ነች፣ እከሌ ካፊር ነው፣ ሙስሊም ነኝ እያሉ ሰላት እየሰገዱ ከኛ አይደላችሁ ማለት ከባድ ወንጀል ነውና እባካችሁ በስሜታችን አንነዳ፣ በመሰለን አንጓዝ። መርሐበን። ይህ ሐዲስ ለኛ ምን ይጠቅመናል? ተሳስቷል ብለን ያሰብነውን አካል በሙሉ እንድንመክር፣ እንድንዘክር፣ እንድናስተማር፣ እንድናስተምር፣ ዳዕዋ እንድናደርግ ነው የሚጋብዘን። ሁክም ከሰጠነውሳ ዳዕዋ አናደርግም። በቃ ቆርጠን ከጣልነው ዳዕዋ አናደርግም። ወደ መስጂድ አንጠራውም፣ ወደ መልካም ቦታ አንጠራውም፣ የኛ አካል አናደርገውም፣ እንለያያለን ማለት ነው። ስለዚህ ሙስሊም ለመባል ይህ ብቻ በቂ ነውና ከዚህ ውጭ ያሉ ችግሮችን ካየበት ምከረው፣ ግለጽ፣ አስረዳው ነው። ምናልባት በራሱ እኔ ከእናንተ አይደለሁኝም ምሰግደውን ለማመሳሰል ነው፣ እናንተም ያረዳችሁትን የምበላው በቃ ምንም ችግር የለበትም ብዬ ነው፣ ወደ ቅብላችሁ የምዞረው ለማመሳሰል ነው ብሎ በግልጽ ካፊርነቱን ሙስሊም አለመሆኑን ከነገረን ከዚህ በላይ የመለማመጥ በግድ ናግባ በግድ የኛ ሰው ሁን ብለን አንለው። ግን እኔ ሙስሊም ነኝ፣ እኔ የአላህ ባሪያ ነኝ፣ ነቢዩን እወዳለሁ፣ አላህን እወዳለሁ፣ እስላምን የምከተለው እያለ ግን እኔ በግል እጅቲሃዴ አንድ ሼክ እንዲህ ስላለ ወይም እከሌ ወይም እከሌ ዳዒ እንዲህ ብሏልና ውጣ ከእስላም ማለት ከባድ ወንጀል ነው። ጥንቃቄ ልናደርግ ይገባል እላለሁ። በሰማነው ምስራ ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።